ይኸው።
ስሚ፣ መነጋገር ወይ በመግባባት ይሻልሻል። እንደዚህ አይነት ትልቅ ስልክ አላነሳም፣ ስልክ መዝጋት፣ block ማድረግ አያዋጣሽም። ይሄ ቀላል ነው ለእኔ። የባሰ ጥፋት አታጥፊ። ያጠፋሽው ጥፋት ይብቃሽ።
ሴትዮዋ ደግሞ ባህር ዳርና አዲስ አበባ በአውሮፕላን ነው የምትመላለሰው። ይቺ የምታለቅሷ የሚገርማችሁ ቪዲዮ አመጣላቸዋል። ጥቁር ልብሷን አውልቃ ዳንስ ቤት የምታመሽበት ቪዲዮ አመጣለሁ። ቦሌ የእኛ ሰዎች ዳንስ ስደንስ አሁን ቅርብ ቀን Justice for ፌቨን የሚባለው ውሸት እንደነበር፣ ፖለቲካ እንደነበር፣ ሴትዮዋ ዘራፊ ሌባ እንደነበረች፣ ሌላ ወንድ ጋር እንደምሸረሙጥ፣ ስደንስ እንደምታደርስን ይቅር ይበልህ በቁስሏ ላይ ጨመርክላት። ይኸው ባልየው መጣ።
እንኳን አለ አልጋ እንኳን ባታሳድረኝ ኖሮ ልጄ ቢያንስ አትደፈርም ብዬ አስብ ነበረ። ባል እንዳላት፣ ትዳር እንዳላት፣ አባት እንዳላት ይታወቅ ነበር አለ።
ሰላም ጤና ይስጥልኝ። እንዴት አላችሁ? ዛሬም ተመልሼ መጥቻለሁኝ። ዛሬ ስመጣ ግን compare and contrast የምናደርገው ነገሮችን ይዤ መጥቼ ነው። ከዚህ በፊት በነበሩ እኔም ሳቀርባቸው የነበሩ በተለይ በህፃኗ ሄቨን ጉዳይ ላይ የነ ዮኒ ማኛ አክቲቪስቶቹ የነ ሞጣን ጭምር ሳቀርብ እንደነበር ታስታውሳላችሁ። ምንድን ነው እየተባለ ያለው በማህበረሰቡ ዘንድ የሚለውን ነገር ተደጋጋሚ አቅርቤ ነበረ። So ዛሬ ላይ ደግሞ በ social media እያየናቸው ያሉት ነገሮች ተጠይቃ ነበረ። ከ interview በኋላ ተደውሎላት ሲስተር አበቄለሽ መልስ ሰጥታለች። እሱ መልስ እያየን እየገመገመን እንሄዳለን። በነገራችን ላይ ሁለተኛ interview አድርጓል ባልየው። እሱም ደግሞ ከዚህ ቪዲዮ በኋላ ሁለተኛ ቪዲዮ እሰራለሁ ብዬ ተስፋ አድርጋለሁ። ስለሱ ላይ ሙሉ ለሙሉ የእሱን ብቻ ቪዲዮ interview ብቻ የተደረገበትን ደግሞ አቀርብላቸው ነው የሚሆነው። ስለዚህ ወደ መጀመሪያ ቪዲዮችን እንግባ። ዮኒ ማኛ voice message ኡ አለኝ ደርሶኛል ብሎ ያቀረበው ነገር አለ። እስቲ እያየን እናውራበት።
በፊት ምንድን ነው ያላት?
ስሚ፣ መነጋገር ወይ በመግባባት ይሻልሻል። እንደዚህ አይነት ትልቅ ስልክ አላነሳም፣ ስልክ መዝጋት፣ block ማድረግ አያዋጣሽም። ይሄ ቀላል ነው ለእኔ። የባሰ ጥፋት አታጥፊ። ያጠፋሽው ጥፋት ይብቃሽ። ሁለተኛ ክደት ደግሞ እንድትክዲኝ አልፈልግም፣ እድልም አልሰጥሽም። ስለዚህ ተጠንቅቀሽ ብናወራ በሰላማዊ መንገድ እንትን ብንል አንዲት እንኳን እንትን ሁሉ ነገር ማቆም እችላለሁ።
ምንድነው እስካሁን ያለው የተረዳችሁት? ጥፋት አጥፍተሻል። ከዚህ በኋላ ያንን ጥፋት እንድትደግሚ አልፈልግም፣ ብትጠነቀቂ ይሻልሻል እያለ ነው።
ሚዲያ ብቻ መውጣት ነው ወይ ደግሞ በህግ ጠበቃ አድርጌ አንቺን ማቆም ነው። ስለዚህ ተጠንቅቀሽ ብታወሪኝ ይሻልሻል። አሁን ደግመሽ ይህን block አድርጊውና ምን እንደማድረግ ከደብረ ብርሃን እንደተመለስክ ታየኛለሽ። የደቂቃ እድል ነው። እሺ፣ ጉራ ብቻ እንዳይመስልሽ የምናገርሽ ከአይኔ የራቅሽ እንዳይመስልሽ። ሁሉ ነገር አውቃለሁ። ምን ምን እንደምትሰሪ፣ ምን እንዳረግሽ ሁሉ ክደትሽን ስለማውቀው አደባባይ ፊት ነው የማዋርድሽ።
ስለዚህ ክህደትሽን አውቀዋለሁኝ። ሌላም ይመስለኛል ሌላ ስልክ ላይ block አድርጓለች መሰለኝ። ደግሞሽ ደግሞ በዚህ ደግሞ block የምታደርጊኝ ከሆነ አዋርድሻለሁ፣ ሚዲያ ያቀርብሻለሁ፣ ጠበቃ አቁሜ ገተርሻለሁ ፍርድ ቤት ነው እያላት ያለው። እሺ።
ያኛው መስመሬን ደግሞ አሁን አሁን ካልከፈትሽው ታገኘዋለሽ ዋጋሽ።
እንዳለ ሰው አጠገቡ
አሁንም ስልክ አታንሽና ከዛ ቤት የኖርሽ የምትኖሪበት ቤትም እንዴት እንደምትወጪ አሳይሻለሁ። በደበቂያ ያገኘሽ መስሎሽ ነው።
ሰውየው ምናልባት
ያን እጄ ጉድሽን ሳወጣው ሁሉ ማስረጃ አለኝ። Record አድርጌ ይዣለሁ። እንደ አንቺ ሞኝ አይደለም። ብልጥ ነኝ። ብልጠቴ ደግሞ አሳይሻለሁ። አሁን በ record ሁሉ ነገር ስለያዝኩት እያንዳንዷ የዋሸሽ ሁሉ አሁን አወጣዋለሁ። ከውይይትና ከንግግር አመልጣለሁ ብለሽ፣ አይ ብር ይዣለሁ ብለሽ የምትተማመኝ ከሆነ
ይሄ ማለት ውይይትን እምቢ ብላለች ማለት ነው። እኔ እስከምረዳው ድረስ።
ሁሉ ጉድሽን እያንዳንዷን እንትን አወጣታለሁ። ደቂቃ አይፈጅብኝም። አሁን በዚህ በስልክ ከ5 ደቂቃ በኋላ ጠብቂ። እዮሃ ሚዲያ ወይም ደግሞ ሌላ ሚዲያ ገብተሽ ታየዋለሽ።
እንግዲህ ታሪኮ ነው። አንዳንዴ የምን ነገሮች አሉ። መጀመሪያ የትኛው አባት ነው? በመጀመሪያ ደረጃ የምጠይቃችሁ የትኛው አባት ነው ልጁ ሞታበት ከዛ በኋላ በመንገድ ምክንያት፣ በጦርነት ምክንያት መንገዱ ተዘግቶ ነበር። ከወር በኋላ ተከፈተ አለ። ከወር በኋላ ከተከፈተ በኋላ ልጄ ከሞተች በኋላ መቃብሩ ጋር ሄጄ ማልቀሱ እርም ማውጣቱ ምን ትርጉም አለው አለ። እንግዲህ እግዚአብሔር ያሳያችሁ። ልጅን የሚያህል ነገር ሞታ የዘላለም ጸጸት የሆነባቸው ብዙ እናቶች አይተናል። ብዙ እናቶች፣ ብዙ እናቶች አይተናል። ብዙ አባቶች አይተናል። ልጅን የሚያህል ነገር ሞት።
እሺ፣ እንዲህ ብዬ ልጠይቅ እኔ ወይ ደግሞ ሀሳብ ላንሳ። ለምሳሌ እርም ማውጣት ወይ ደግሞ ሄዶ መቃብር ማየትን ባህላቸው ካልሆነስ? የአማራ ባህል ይኖራል፣ የትግሬ ባህል ይኖራል፣ የሶማሌ ባህል ይኖራል፣ የአፋር ባህል ይኖራል። የተለያየ ሰው በተለያየ ማህበረሰብ ውስጥ የተለያየ ነገር ይኖረዋል። እርም ማውጣት በአንዱ ባህል ላይ ኖሮ በአንዱ ባህል ላይ ላይኖር ይችላል። እሱም ራሱ ልጁም እንደተናገረው፣ interview ላይ እንደተናገረውኝ እዛ ሄጄ ምን አደርጋለሁ፣ ልጄን አላስነሳትም፣ ብሄድ ደግሞ ጭራሽ ለበቀል ነው የምነሳሳው እንጂ በሰላም መመለስ አልመሰለኝም አለ። ተናግሯል ሀሳቡ። ግዴታ ነው ወይ? በቃ አይ እኔ እርም ማውጣት አልፈልግም፣ አልሄድም፣ ወይ ባህል አይደለም ሊል ይችላል። አሊያም ደግሞ እዛ ከሄድኩኝና እዛ ከደረስኩኝ ስሜቴ ጥሩ ስለማይሆን ሊል ይችላል። ስለዚህ ምንድነው ችግሩ? እኔ ሀሳባችሁን በ comment ላይ አሳውቁኝ። እስቲ እንቀጥል። እስቲ ሞጣ የሚለውን ደግሞ እንመልከት። ከዚህ በፊት ላይ ሞጣ አቅርቤው በእርግጥ ቻናሌ ላይ warning መቶብኛል፣ ግን የተወሰነ መጠን እንየው። አስፈላጊ የሆኑትን ቃላቶችን፣ ስድብ የበዛባቸው ቃላቶች ካሉ ቆርጬ አወጣቸዋለሁኝ። ነገር ግን maturely የተነጋገራቸው ነገሮች ካሉ ግን እነሱ እናስባቸው እናያቸዋለን።
Justice for ፌቨን የሚባለው ውሸት እንደነበር፣ ፖለቲካ እንደነበር፣ ሴትዮዋ ዘራፊ ሌባ እንደነበረች፣ ሌላ ወንድ ጋር እንደምትሸረሙጥ፣ ስትደንስ እንደምታድር ስል ይቅር ይበልህ፣ በቁስሏ ላይ ጨመርክላት። ይኸው ባልየው መጣ። እኔ ሙሉ ትግሬ ነኝ፣ እናቴም አባቴም፣ ውሸት ነው፣ የአማራነት የለኝም አለ።
ይህን የተናገራቸው ነገሮች ከዚህ በፊት ተናግሯቸው የነበረው ነገር አሳያችኋለሁ፣ መጨረሻ ላይ አስገባላችኋለሁ ከዚህ ቪዲዮ ሲቀጥል።
እኔ ቀድሜ ተቃውሚው ሚዲያን አዘግቻለሁ። እኔ ማለት እኔ ነኝ። ፖለቲካ ነበር ብያቸዋለሁ። ባልየውን አዲስ አበባ አስቀምጣ ትንሿን ልጅ አስታቅፈው ሹፍርና እንደሚሰራ ጅቡቲ መንገድም እየተዘጋጋ ስለሆነ ስራ ራሱ በጣም ጠሮበታል ልጁ። እሱ ባስቀመጣት ቤት ከባህር ዳር መጣ። መንገድ ሲከፈት ተቀምጠው interview የምታደርግ እሱ እንደሌለ ነው። Interview የምታደርግ እሱ ጥሏት እንደሄደ ነው። Interview የምታደርገው ኦሮሞና አማራ እንደሆነ ነው። እንትን ይቅርታ፣ ትግሬና አማራ። Interview የምታደርገው ምንም እንደማያውቅ ነው። እሱ ግን ልጅቷን አስታቅፈው ተቀመጥ ብሎ ነው የምትመጣው። አሁን ሲበዛበት ነው የወጣ። የመቀሌውን ቤት ከዳችው። ያዳነችን ቀበሌ ቤት እና ኮንዶሚኒየም ከዳችው። ሌላ account ከፍታ ገንዘቡን ሁሉ ወደዚያ ማሸሽ ጀመረች። እሱ እያለ ባል የለኝም ብላ ቄራ ወረዳ 20 የሚባል ሂዳ ፍርድ ቤት ላይ ባል የለኝም ብላ አሳወጀች በጳጉሜ። ልጆቹ ወደ ትምህርት ቤት ሲገቡ የሁለቱንም ስም አስቀየረች። ማን እንደሆን ግን አያውቅም። ስማቸው ተቀይሯል። ለምን ሲላት ትግሬ ስለሆንክ አይመዘግቡልኝም አለችው። ግን እኮ የሚማሩ ካቶሊክ ትምህርት ቤት፣ ካቶሊክ ደግሞ የሃይማኖት ትምህርት ቤት ማንም አይጠይቅም። ትግሬ ስለሆንክ አይመዘግብም ይላል። አሁን እንደ እውነቱ ከሆነ አማራ ባህር ዳር፣ አዲስ አበባስ ውሸት እኮ ነው። ሌላ በደሎች ሊኖሩ ይችላል። የአቅም ጉዳይ ችግር ሊሆን ይችላል። ይቺ ሴትዮ ወደ አሜሪካን ሀገር ለመውጣት ሶስት ባል አበጅታ ሶስት ስፖንሰር አግኝቻለሁ። ለምን ስለ ፍታኝ፣ ለምን አልፈልግህም፣ እኔ መሄድ እፈልጋለሁ። ለምንድን ነው ሂደህ ሰውየውን የማትገለው? ለምን ገለዋለሁ? እንዴት ምኑ ተጣርቶ ነው የምገለው? አንድስ በመግደል እንዴት አምናለሁ? ፍርድ ከሆነ ተፈርዶበታል ተብሏል። ሴትዮ እኮ መንገድ ላይ ነው ያረዳችው። መንገድ ላይ ልጁ እንደሞተች እንግዲህ አስበው፣ ሲነገር መንገድ ነው የለቀቀው። አሟሟቷን ሲሰማ መንገድ ለቀኳል። የማመልከው እግዚአብሔር አተረፈ ይላል። እንግዲህ ተሳቢ መኪና አስፋልቱን ለቆ ወጣ መኪናው። የሚገርመው ግን አልተገለበጠም። ልጁ ነቻ፣ የሚወዳት ልጁ ነቻ፣ ያሳደጋት ተሸክሞ ልጁ ነቻ። ራሷ መጠርጠር አለባት። ለገንዘብ ሟች ናት ነው ያለ። በቃ በቃ ገንዘብ ጅብ ናት አለ እኮ፣ ጅብ ናት አለ። እኛ ያልነውስ ምንድን ነበር? ምንድን ነው እኛ ያልነው እኮ ያው ነው። የፌቨንና በጣም አታላይ፣ ገንዘብ ወዳጅ፣ ወንዶችን የምታገላብጥ፣ ወንድ የምትቀይር፣ እሱ ግን truck ላይ ሆኖ ስቃዩን የሚበላ፣ ከጅቡቲ እዚህ በበረሃ የሚሰቃይ፣ ቤት ውስጥ ራሱ ጋር የሚያኖራት፣ ያስተማራት፣ የሚገርመው nursing እሱ ነው። በጣም የገረመኝ እሱ ነው። የልጆቿን አባት መቀሌ ያለውን ቤቷን ወክለው እዚያ ሁሉ ይኖሩ ነበር። አሰራ ብለው መልሳ ባህር ዳር ስመጣ ሌላ ውሽማ ስትይዝ ማለት እኮ ነው። ዞር በላለችው። ለምንድን ነው የጋራችን አይደለም? አይቻልም፣ አንስቼዋለሁ። ኩላ ላንተ አልሰጥም። አዳነች አቤቤ ሲሰጣት ትግሬና አማራ ነው ያለች ያለ ጎንደር አማራ። እሱ ግን ውሸት ነው። እኔ ጎንደር አማራ አይደለሁም። እናቴም አባቴም ትግሬዎች ናቸው። በዘሬ ለምን አፍራለሁ? እኔ ወድጄ ነው እንዴ ከትግሬ የተወለድኩ ነው ያለ። እኔ በጣም ነው ያስደሰተኝ። እንዲህ አይነት ትግሬም አለ፣ እንዲህ አይነት ትግሬም አለ። ደግሞ እኔ ወድጄ ነው ወይ የተወለድኩ ከትግሬ ነው ያለ። እኔ እኮ ከማንም ልወለድ አለ። ገና ጉድ ትሰማላችሁ። እሱን እኮ ተጫውታበታለች። በቃ ብታዩት እንዴት እንደሚያሳዝን interview ሂዱና እዩት። እኔ በጣም ነው ያዘንኩት፣ በጣም ነው ያዘንኩት በወንድ ልጅ ላይ ያን ያክል።
እኔ የምፈራው ነገር ላይ ከዚህ በኋላ በጣም ብዙ መረጃዎች ሊወጡ እንደሚችሉ ግን እንጠበቃለሁ። በጣም ብዙ ያልተነገረላቸው ያልተሰማላቸው ናቸው። በኋላ በ interview ላይም የተደረገው interview ላይም እናየዋለን አብረን react ስለምናደርግበት ሙሉ። እስቲ ዘመድኩንም ደግሞ የሆነ ጊዜ ላይ ተናገረው ላሳያችሁ። በወቅቱ interview አድርጋ እያለቀሰች interview የሰጠችበት ሰዓት ላይ ዘመድኩን እንዲህ ብሎ ነበር።
ስሟት። ከዛ ጥያቄ እንጠይቃለን።
እቺ ህፃን ልጃችሁ አይደለችም? የት ሄደ? አገር አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለገልኩት። ለቤት ጠባርቄ እኔ ጎንደር ተወልጄ ባድግም ሀገሬ ነው። እና የት ሄዳችሁ? የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ። አብዛኛው በእርግጥ ተሸፋፍኖ ለማስቀረት ጥረት ተደርጎ ስለነበር የባህር ዳር ሕዝብ አብዛኛው የሰማ አይመስለኝም። እና የት ሄዳችሁብኝ? ፍረዱኝ፣ ፍረዱኝ። አሁን ለማስወጣት ጥረት እየተደረገ ነው።
ጋዜጠኛው ሶፍት ያቀብላታል፣ እናትየውም ማለት ነው። እኔ ቀረብ አድርጌ ያየሁት እንባ የለም። ከዛ ትረሳውና እና እንደዚህ ሊወጣ ነበር ሲል ከዛ እንግዲህ ሚላል አለ እንደገና ምናምን ጎንበስ ብላ። ከዚህ ውጭም ደግሞ ቀጥታ ምንድን ነው ያለችው? እኔ ጎንደር ተወልጄ ስላደግኩ ነው፣ ባህር ዳር ሀገሬ አይደለም። እግዚአብሔር ያሳያችሁ። ባህር ዳር ምን አደረገ? ባህር ዳር ምን አጠፋ? ምንድን ናቸው እነዚህ ሰዎች የሚል ምርመራ ወደ ምርመራ ሲሄድ ያገኘ ነው ይሄ ነው። ልጅየው በእናቱ ጎጃሜ በአባቱ ጎንደሬ ነው አሉ ደፈረ የተባለው። ይህቺ ደግሞ የደፋሪው ሚስት ናት የተባለችው እዛው ጎንደር ሻውራ ያለች ጎንደር ናት፣ የጎንደር ልጅ ናት፣ ጎንደሬ ናት። እቺ ደግሞ ልጇ የሞተችባት ተገደለችባት የተባለችዋም ልጅ ደግሞ ጎንደሬ ናት። ልጁን የባህር ዳር ከነማ ማሊያ አልብሰው ጎጃሜ ቡዳ ነው፣ ጎጃሜ ሰው በልታ ነው፣ ጎጃሜ ደፋሪ ነው ብለው የጉራጌ አክቲቪስቶች እነ ሮማን እነ ቹቹ የትግሬ አክቲቪስቶችን ይዘው እንዲዘምቱባት ነው የተደረገው። ምኑ ጋር ነው ጎጃም ምንድን ነው ያደረገው? ምንድን ነው የሆነው? ጎንደር ጎጃም የሚል ፖለቲካ ለምንድን ነው መምጣት ያስፈለገው? የልጁ አባት ትግሬ ነው። አወት ግርማ ይባላል የልጅቱ አባት። አባትየውም ትግሬ ነው። የሶስቱም ሰዎች ደግሞ በአባት ጎንደሬዎች ናቸው። የኢትዮጵያ የዘር ፖለቲካ ህገ መንግስቱ የሚያዘው ደግሞ የአባትህ ተይዞ ነው። ስለዚህ የጎንደር አማራዎች ናቸው ማለት ነው። ምንድን ነው ፖለቲካውን እንዲህ አምጥቶ ሶፍት እየሰጠ ሶፍት እያቀበለ አረፍ ያለችዋን ሴት አልቅሽ እያለ እምባ የሌለበት ከሳምንት በፊት ከወር በፊት ባደረገችው interview ላይ ቁጭ ብላ በስነ ስርዓት ልጄ እንደዚህ ነው የሞተችው፣ እንደዚህ አድርገውብኝ ነው እንደዚህ ስትል የነበረችው እዮሃ ላይ መታ ዋይ ዋይ እንድትል ያስደረጓት። ሌላ ቦታ ደግሞ ለአንዱ ልጅ እንደውም የተነገረኝ ነው የምትለው። ተመልከቱ፣ ደሟን መጦታል፣ አምልኮ ስላለው ደሟን መጦታል፣ ደሟን መጦታል። እሷ ራሷ የተናገረችውን ነው መጠየቅ እንችላለን። ፍርድ ቤት መጥቶ ያለቀሰ ሁሉ በቃ እንትን ነው ማለት ነው አይደለም። ዳኝነት የተቀመጠው እኮ ግራ ቀኙን አይቶ የበዳይንም የተበዳይ የተባለውንም ሰምቶ አመዛዝኖ ይሄ ነው እንዴ ብሎ ነው ዳኝነት ያስፈለገው። ለዛ ነው እንጂ ያለቀሰ ሁሉ በቃ ተጎድቷል ተብሎ ይደረጋል ወይ? ደሴ ሰውየው ልጁን ገሏል ተብሎ ሰልፍ ተወጣበት። ታስታውሱ እንደሆነ ደሴ ያላችሁ ካልተገደለ አሉ። ፖሊስ ጣቢያው ፖሊስ ካልሰጠን ካልገደል ነው አሉ። ኧረ እባካችሁ ቢባል በፍጹም አሉ። ቆይቶ ሲጣራ ገዳዩዋ እናት ናት።
ቶሎ እሱን ገላ ልትገላገል ማለት ነው። ያ ሰውዬ ቢሰጣቸው ኖሮ ተገደለ ማለት አይደለም።
የደቡብ ፍርድ በነገራችን ላይ ከባድ ነው። ከዚህ በፊት ሞጣ የተናገረው ነገር ላቀርብላችሁ።
ሴትዮዋ ደግሞ ባህር ዳርና አዲስ አበባ በአውሮፕላን ነው የምትመላለሰው። ይቺ የምታለቅሷ የሚገርማችሁ ቪዲዮ አመጣላችኋል። ጥቁር ልብሷን አውልቃ ዳንስ ቤት የምታመሽበት ቪዲዮ አመጣለሁ። ቦሌ የእኛ ሰዎች ዳንስ ስደንስ አሁን ቅርብ ቀን ቦሌ ሂዳ እና አዳነች አቤቤ እያስጠበቋት ቦሌ ground ላይ እና ኃይሌ ህንፃ ፊት ለፊት ስደንስ ያለችበትን ፎቶ አሳያቸዋል። ቪዲዮ መቀመጫዋን እያወዛወዘች ልጅ የሞተባት አትመስልም። አንበሳ ሲወርድ አላያችሁም እንደ ስትስቅ አጀንዳ ተሰጥቷት።
እንዲህ ነበር ያለ የነበረው።
ሰውየው ይህን ጉዳይ case ያውቃል ብያለሁ። ለምን አይቀርብም ብያለሁ። የለም መቀሌ ተሰዷል አላችሁ። እኔ ግን የከባድ መሳሪያ ምንድን ነው መኪና ሹፌር እንደነበር ስለማውቅ ነው። መረጃ ስለነበረኝ ነው። አብረው እንደሚተኙ ስለማውቅ ነው። ማታ ማታ ደግሞ ቦሌ ጭፈራ ቤት ሄዳ ሌላ ወንዶች ጋር እንደምትማግጥ አውቅ ስለነበር ነው። ከፍተኛ መረጃ ስላለኝ ነው። ሰው ግሪሳ ስለሆነ ሊሰማኝ አልቻለም። እኔ ጋ ነው የመጣ ሰው ኧረ በስማም እያለ አንበሳ ሲለቀቅላት ስስቅ እኔ ወጥቼ ተናግሬያለሁ። ይቺ አይኗን ያጠበች ወራዳ ነች፣ ልጅቷ ግን አዝናለሁ ነው ያልኩ። ታያላችሁ ብያለሁ። ጆን ዳንኤል የሚባል ብታዩት በእኔ ሲቀሰቅስ፣ ዮናስ ሙሉነህ የሚባል ብታዩት በግል ቂም ህወሓቶችን ኤድመንድ ሞጣ መከሰስ አለበት፣ መታሰር አለበት፣ ጨካኝ ነው፣ ልጆች መነጠቅ አለበት ምናምን አውቅ ነበር። ይኸው ራሱ ወጥቶ ተናገረ። መኪናው መስመር ለቆ ሳይገለበጥ ዳንኩ፣ ተረፍኩ። መቆጣጠር ራሱን አቅቶት ማለት ነው። ከዚያ በኋላ ነው ገበሬዎች መጥተው ምን ብለው መኪና መጥቶ ተጎትቶ ወጥቶለት ምናምን ተረጋግቶ ወደ አዲስ አበባ የመጣው። ይቺ ሴትዮ ምን ያህል ጨካኝ ናት! እንዲሞት ትፈልግ ነበር። እኔ የሚመስለኝ ግን አቅዳበታለች ከመንግስት ጋር። አንደኛ መንግስት ይሄንን ነገር አማራ እንዲ ጥላሸት እንዲቀባ ጥቁር ነገር እንዲቀባ ተፈልጓል። ገንዘብሽን ሰብስቢ ተብላለች፣ አቅዳለች። እንደነ መማር ያለው ተነግሯቸዋል። እንደነ ዮናስ ያለው ተነግሯቸዋል። መንሱር ነግሯቸዋል። ይሄ ነገር ይፈጠራል፣ አማራ ላይ እንዲህ ተደርጓል። እነ ሮማን ተነግሯቸዋል። እነ ያያ ዘልደታ ቀድሞ ደግሞ ባህር ዳር ቀድሞ የገባው በአውሮፕላን እኮ ነው የሄደው። በላይ በቀለ ወያ እዚያ ተቀምጧል። ወጣቱ ሲሰልል ነበር። ይሄ ነገር ተፈጸመ። በአንዴ እኮ ነው ያቀጣጠሉት። ጉርሻ ሚዲያ ምናምን ሚዲያ የሚባል ሆ ሆ ሆ ሆ እንደ አዲስ ወንጀል ሰውየው እኮ ተቀጥቷል። ይኸው አማራ ግሪሳ ስለሆነ አይሰማህም። አያውቅም ብላችሁ እንዳገምቱ። ይሄ ሰውዬ የመጣው በገንዘብ ክፍፍል ሲጣሉ ነው። የመቀሌውን ውክልና ቤቷን ስትነሳው የቀበሌ ቤት አግኝታለች፣ ኮንዶሚኒየም አግኝታለች። By the way ሁለት ቤት ነው ብያቸዋል ነበር። ሁለት ቤት አግኝታለች ስል ትስቅብኝ ነበር። እኔ እኮ መረጃ ስላለኝ ነው። የቀበሌ ቤትም አላት፣ ኮንዶሚኒየሙ ደግሞ እስከሚጸዳ ቀለም ምናምን ብለው ነፃ እኮ ነው የሰጧት። በህዝብ በጀት ነፃ፣ በልጇ አስክሬን ላይ የምትነግድ ጅብ የሆነች ምን አይነት ደረቅ ናት ባካችሁ! ባህሏን አቅፋ እየተኛች እሱም ራሱ ያን እያደረገች መሆኗን ያውቃል እኮ። የመቀሌውን ቤት ባትቀማው፣ የቀበሌ ቤቱን ባትቀማው፣ አትገባም ባትለው፣ የአዳነች አበቤን ኮንዶሚኒየም አንተ አያገባህም ብላ ባታሳውጅ በፍርድ ቤት አይመጣም ነበር፣ አይመጣም ነበር። እኛም ስማችን እንደጠፋ፣ የአማራ ህዝብ የጎጃም ህዝብ እንደተዋረደ፣ የአማራ ህዝብ ራሱ ያን ያክል የተዋከበበት የተጠላበት እውነቱ አማራ ለነገሩ የዋህ ህዝብ ስለሆነ እውነቱን የሚያመልከው አምላክ አወጣለት።
እስቲ ይሄ አክቲቪስቶቹ ምናምኖቹ እንዳለ social media ላይ influence እናደርጋለን ብሎ የሚያስቡ ሰዎች እንዲህ ካሉ፣ እስቲ አንድ TikToker ደግሞ ያየችውን እይታ ደግሞ ላሳያችሁ።
የሚገርማችሁ ቅድም ቪዲዮን አልጨረስኩም ነበር፣ አሁን ልጨርስላችሁ እና ቢያንስ እንኳን አለ አልጋ እንኳን ባታሳድረኝ ኖሮ ልጄ ቢያንስ አትደፈርም ብዬ አስብ ነበረ። ባል እንዳላት፣ ትዳር እንዳላት፣ አባት እንዳላት ይታወቅ ነበር አለ። የሚገርማችሁ ነገር ጉድ እኮ ነው። ሁሉን ነገር እኮ እያንዳንዷን ማለት ነው መስማት ብቻ ሳይሆን እያንዳንዷን ነገር እየሰማው ነበር። እንደገና ደግሞ ማለት ነው እሷ ምን ነው ይሄን አክል ድረስ በባል ማፈር? ባል እኮ ባል ነው አይደል እንዴ? ምንም ቢሆን ወልዳለታለች፣ አብረው እየኖሩ ነው። አስተምሬያለሁ አለ። መቼስ እዚህ ጋር መጥቶ ውሸት አይናገርም። አስተምሬያለሁ፣ እዛ እንኑር ብያለሁ። ይሄን ሁሉ ነገር support ያደረገ ሰው ማለት ነው ምን ነው በሱ መጠራት ይሄን አክል ልጆቹን እንኳን በሱ ስም በሌላ ሰው ስም እስከ ማድረግ ድረስ ምን አይነት ራስ ወዳድ ሴት ብትሆን ነው? እንግዲህ እኮ ሰውየው እኮ የዋህ ስለሆነ ነው እንጂ እንደው ሌላ ወንድ ቢሆን ቀንጥሶ ነበር የሚጥላት። የሚገርማችሁ ነገር ማለት ነው ሰውየው ሰብረኛ ስለሆነ ነው እንጂ ማለት ነው። የሚገርማችሁ ማለት ነው ይሄ ምስኪን አግኝታ እኔ በጣም ነው በጣም እኔ መጀመሪያም አብሬያት አልቅሼ ነበረ። እውነት ነው የልጅቷ የሄቨን ነገር ያስለቅሳል። ማንንም እንኳን ኢትዮጵያዊን ቀርቶ ሌላ የውጭ ዜጋንም አስለቅሷል። የእሷ ጉዳይ ማለት ነው። የእሷ ጉዳይ እንዳለ ሆኖ ማለት ነው ቢያንስ እንኳን የልጁን ሀዘን እንኳን በተለያየ አይነት ነገር ነው ለቅሶውን እንኳን ሊሄድ ያልቻለው። ቢሄድ በቀል ውስጥ ገባ ነበር አለ። ይሄ ሰውዬ ትክክል አይደለም። ቢያንስ ልጄ ፍትህ ሳታገኝ እኔም እስር ቤት ገብቼ ህይወቴ ይመሰቃቀላል አለ። ትክክል የትክክል የትልቅ ሰው ንግግር። በቃ የሚገርማችሁ ነገር ማለት ለሚመለከተው አካል ይሄ ነው ትልቅነት። በቃ የሚገርማችሁ ነገር ቢያንስ እሱ እንኳን ወጥቶ ሄጄ አንድ ነገር ባደርግ አንድ ነገር ነው። እስር ቤት ውስጥ ያለ ሰው እዛ ብሄድ ብዙ ነገር ወንድ ልጅ ነው ብዙ ነገር ይሰማዋል። ለዛ አንድ የሆነውን ነገር ሆነ ብሎ ዋጥ አድርጎ በልቡ እንትን አለ ይሄ ሰውዬ። እዚህ ጋር ደግሞ እንደገና እንደዚህ እያለች እየሰደበች እያሳቀቀች አንተ የልጅህንም ሀዘን በስርዓት ያልተወጣች ቢያንስ እንኳን ማለት ነው እዮሃ ቲቪ ላይ እንኳን ሲቀርብ ህፃኗን ልጅ እኔ ይዤ ነው አለ እንትን ያልኩት። ይሄን አክል ድረስ እቺ ሴትዮ የፈለገ ነገር ቢሆን አቅዳበት ሆን ብላበት፣ አንደኛ ነገር እናት ናት ያንገበግባታል። ግን ሁለተኛ ነገር ለምንድን ነው እሱን ገለልተኛ አካል ማድረግ የፈለገችው? ከመጀመሪያው ጀምሮ ከመጀመሪያው እስከ አባትነትን እንኳን እስከ በሱ ስም እንኳን እስከ ማለት ይሄን አክል ድረስ ፖለቲካ ብዙ ነገር አድርጎናል። በእርግጥ ማለት ነው ምን አክል እንግዲህ ዘረኝነት ጥንብ እንደሆነች በዚህ እንኳን ታውቃላችሁ። እንግዲህ አባት ልጁን እስከ ማሳጣት ደረጃ ደርሷል። የኢትዮጵያ ፖለቲካ የኢትዮጵያ ዘረኝነት ይሄን አክል ደረጃ የሚገርማችሁ ነገር ከመጀመሮ ነው ሰው ልጅ በብሔሩ ማፈር የጀመረው። የሚገርማችሁ ከመጀመሮ ማን ነው መርጦ የተወለደው? ማን ነው ከዚህ ዘር ልወለድ ብሎ? እሷም ደግሞ አፏን ስከፍት ማለት ነው ይሄ ማን ነው ሞጣ በተናገረው ትግሬም ቢሆን ሰው ነው። ትግሬማ ከሰውም ሰው ነው እንጂ ከሰውም ሰው አይደል እንዴ? ግን ሰው ነው ብለሽ ካመንሽበት ይሄን አክል ድረስ አባታቸው በስም እንኳን እስካለመጠራት ደረጃ ምን አስደረሰሽ? የሚገርማችሁ ነው ሰው ልጅ እዚህ ጋር በሚዲያ ወጥቶ የሚያወራው ነገርና ቤት ውስጥ የሚተገብረው ነገር አንድ ሊሆን ይገባል። ምን ነው ይሄስ ልጅ አይደል ያጣው? እሱስ አባት ነው እኮ እንዴ። እኛ ሴቶች ወተን ስቅስቅ ስላልን ነው ወይ እውነታ ይዘዋል? እንግዲህ ይሄን ሴት ልጅ እኮ ሴት ልጅ የሴት ልጅ ቀመር ቀላል እንዳይመስላችሁ። እሱ እኮ ዋጥ አድርጎ እኮ ስሜቱ ራሱ ያስታውቃል እኮ። ይሄን አክል ምን በድሏት ነው? ይሄን አክል ድረስ እኔ እንጃ ብቻ። ይሄን አክል ደግሞ ሰው ልጅ የንብረት ነገር ካላንገበገባትና ካላሳሰባት በየቦታው በየቦታው የሻማ ዝግጅት ሲደረግ የምን ዝግጅት ሲደረግ እንኳን ቢለያይ እንኳን እኮ እቺ ልጅ አባት አላት አይደል እንዴ? እንዲቀርብ ለምንድን ነው እሺ ያልፈለገችው? እሱ አልቀርብም ብሎ አይደለም። ቢያንስ በየቦታው እሷ ስትጠራ ብቻዋን ነው እንዴ የወለደቻት? ብቻዋን አይደለም። እንግዲህ አስቡ እስቲ አሁን ለገንዘብ ብሎ ነው ገንዘብ ፈልጎ ነው የመጣው እስከ ዛሬ ልጅ ብላችሁ የማይሆን ነገር ለገንዘብም ብሎ ቢመጣ ማለት ነው እሷ በልጁ ያገኘችው ነገር ይገባዋል። እሱም አባት ነው። የሚገርማችሁ ነገር አዳነች በሰጠችኝ ቤት አትገባም። ምን ማለት ነው? አብረው እየኖሩ እስካሉ ድረስ ማለት ነው። ምንም ቢሆን እኮ ያንገበግባል። እንደገና ደግሞ አሜሪካ process ሊሄድ ነው ፍቺ መፈጸም አለብህ ብላ በፍርድ ቤት እስከ መሄድ ደረጃ ምን አረጋት ይሄ ሰው? ገና ለገና ንብረት ስለሌለው ያና አሁን ዝና ስለመጣ እኔ ግን በጣም ነው እኔ የገረመኝ ማለት ነው። በጣም በጣም ወላሂ። እና እኔ እንጃ ብቻ እኔ እሱም ሰው ነው፣ እሱም ያጠፋው ነገር ሊኖር ይችላል። እኔ አላቅም። ሰው ነው፣ ሰው ነው፣ የማይሳሳት የለም።
ግን ይሄን አክል ደግሞ ይሄን አክል ደግሞ ይሄን አክል እንግዲህ አባት ሆኖ በፖለቲካ ምክንያት ነው ተብሎ በሌላ ሰው ስም ልጆቹ እስኪጠራ ደረጃ የሚያስደርሰው ምንድን ነው? እንኑር ብሏታል እኮ፣ መቀሌ ሀገሬ ላይ እንኑር ነይ እያለ እየለመናት ነው። ሄቨንን ለዚህ የበቃችሁ ማለት ነው። የሚገርማችሁ ነገር እና ምንድን ነው የምትሉት እናንተ? ቢያንስ የሰውዬ አይዞክ መባል የለበትም? ተው፣ የገንዘብ ነገር ሲጀመር ማለት ነው። እሱ እኮ ሁኔታዋ ይሄን አክል የተዋሸሁት የተካድኩት ሳያንሰኝ እንደዚህ አይነት ደረጃ ላይ ደግሞ ደርሰናል አለ እና
ነገራችን ላይ አንዱ አሁን ሰው እየወረደበት ያለው ይሄ ሰው ላይ አንደኛ ለምን ተናገርክ ነው። ሁለተኛ ነገር ደግሞ ፍትህ አልጠየክም ነው። ፍትህ እኮ ተፈርዶበታል እኮ ሰውዬው እኮ ማልቀስ አለበት እንደ ሰው እየመጣ 25 ዓመት ተፈርዶበት ማረሚያ ቤት ነው እኮ ያለው እኮ። ፍትህ አግኝቻለሁ ብሎ ነው የሚያስበው። በቃ አባትየው በቃ ተረጋግቷል፣ ፍትህ አግኝቷል ብሎ አልበቀልም ሲል የነበረውም እሱ ነበር። ፍትህ አግኝቻለሁ ብሎ ስለሚያስብ ተመልሶ መጥቶ አሁን ፍትህ የሚለው ለምንድን ነው? ፍትህ አግኝቶ የለ እንዴ? ተፈርዶበት የለ እንዴ?
ቢያንስ ሰው ምንም ቢሆን ጭንቀት ከሌላ ሰው መስማታችሁ አይቀርም። ምንም ቢሆን ሰው ልጅ ደግሞ ማለት ነው ሁሉም ነገር ማርም ሲበዛ ይመራል። ሁሉም ነገር ከልክ ስታልፍ ገደቧ ደግሞ ከልክ ሲያልፍ መጣላት በሚዲያ ማለት ነው። ገባችሁ? እና በጣም በጣም ነው እኔ ያሳዘነኝ ማለት ነው። የሚገርማችሁ ነገር በጣም እስቲ ለምንድን ነው እሷ ልትደብቅ የፈለገችው? እሱን ምን አደረጋት እንዴ? የእሷ እንዴ ለምን በቃ እንግዲህ ይሄ ሰውዬ እንደምታዩት በረሃ ለበረሃ ነው የምንከራተተው፣ ሹፌር ነኝ ብሏል አይደል እንዴ? የሚገርማችሁ ነገር እንደገና ደግሞ የሀገሩን ችግር አይታችኋል። ቢያንስ በሄቨን እንኳን መደፈር ላይ ምን ያክል በፖለቲካ ችግር ትደፈር፣ የትግሬ ልጅ ናት፣ ነገ ጠቅማ አማራን ነው እንትን የምትለው ሲሉ ነበረ።
በጣም እናመሰግናለን ስለ ሁሉም። በተለይ ይህች ደግሞ በጣም ያቀረበችው ሀሳብ በሳል ሀሳብ ነው። ስለዚህ ዛሬ ዝግጅት የአሁኑ ዝግጅት እዚህ ይበቃ። በ interview ስለመመለስ ትንሽ ቆይት ብዬ እስከዛ ድረስ ቆዩ።